ለሰማዕትነት እኔ ከወሰንኩ ቆይቻለሁ። በቃ አበቃ ስል እግዚአብሔር እየቀጠለው ነው ያቆመኝ። የሚያጓጓኝም የሚያሳሳኝም ነገር የለም። እምሞተውም እምመሰክረውም እዚቹ አውደ ምሕረት ላይ ነው እስከ መጨረሻ። ዲያብሎስ ከዚች ቤተ ክርስቲያን ያስወጣሃል፣ ከተዋህዶ ርስት ይለይሃል። ከሄድክ በኋላ ግን ይችን ቤተ ክርስቲያን እኮ የራሱ አያደርጋትም። ይሄንን ባዶ ማድረግ ነው። እዛ ስትገባ ደግሞ በጫማ ጥፊና በመናፍስት መጫወቻነት ሕይወት ኪሳራ ላይ እንድትወድቅ ማድረግ ነው። ምዕራባውያን ስንዴ ይሰጡናል፣ የስንዴ ማምረቻ ማሽን አይሰጡም። ምዕራባውያን ሃይማኖታችን እንድንስፋፋ እንድንስፋ ይሉ፣ ሌሎች ግን የራሳቸውን አስፋፍተው እኛ እንዲያጠፉ ይበሽታሉ፣ ይሻረካሉ። ሚስዮናውያንን ወደዚህ እየላኩ ከአራተኛ ክፍል በላይ መማር ኃጢአት ነው ብለው ይሰብካሉ በየገጠሩ። አንድ ቀን ፓስተር ማን የሚባል ሊፍት ላሳፍሮ ብሎ ገቢና ያስቀምጣቸዋል። ገቢና ሆደው ሲሄዱ አባታችን ናቸው። ራሱ ፓስተሩ ነው። አባታችን ማርያም ታማልዳለች እንዴ አለ። የፓስተሩን ስም ጠርተው ታዲያ የበሪሁን እናት ናት የምታማልደው አሉት። ግፍ ለልጆቻችሁ አታቆዩ። ማን በነበረበት ቆየ። ደግሞ ለዘንድሮ በዘንድሮ ስልጣን በእኔ እድሜ ስንት አየሁ? ስንት በእኔ እድሜ ስንወለድ ደርግ በትንሹ አይተናል። ከዛ ኢህአዴግ መጥቶ አይተናል። ከዛም ኢህአዴግ መጥቶ አይተናል። ምን ነው ኦርቶዶክስንም አሁን hack አድርገው የሚፈልጉትን እየፖሰቱባት ነው። እኛ ግን አላወቅንም። መርዙ ወደ ውስጥ ገብቶ እየተሰራጨ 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 ካንሰር ሆኖ ምን ኦርቶዶክስን መግደል የሚችልበት ደረጃ ላይ ሊያድግ ነው። አክመን ልናድናት የምንችለው እኛ ልጆቿ ነን። በእውነት ሲዳብሱን ጠላቶቻችን ተነሳስተው ሲመጡ ምን ይመስላሉ? የሚገድሉን ሳይሆን የሚያድኑን ሐኪሞች ይመስላሉ። ግን እየገደሉ ነው። እባብ መርዟን ትረጫለች። ብዙ መርዞች በኦርቶዶክስ ተዋህዶ ላይ የዘረኝነት መርዝ ተረጭቷል። የዘረኝነት መርዝ አንድ የኦርቶዶክስ ተዋህዶ እምነት ተከታይ ሆነ እርስ በርስ በብሔር እንድንከፋፈል አሐዱ አብ ብሎ የሚቀድስ በቅብዓ ሜሮን በእግዚአብሔር የመንፈስ ቅዱስ ቅባት የከበረ ቄስ ወለጋ እንዳይቀድስ፣ ከወለጋ ሄዶ ትግራይ እንዳይቀድስ፣ ከቤንሻንጉል ጉሙዝ ይዞ ደቡብ እንዳይቀድስ፣ አንዲት ቤተ ክርስቲያንን የነ እገሌ ናት በማለት የዚህ ቤተ ክህነት ለብቻው ይመስላል። የትግራይ ቤተ ክህነት፣ የኦሮሚያ ቤተ ክህነት፣ የዛ ቤተ ክህነት በቋንቋ ሽፋን በኦሮምኛ ይሰበክ እውነት ነው። በኦሮምኛ ይቀደስ እውነት ነው። በቋንቋ ችግር ምክንያት ሰው እየጠፋ ነው በሚሰማው እናስተምር ህዝብ እናድን እውነት ነው። ይህን ባለማድረጋችን ብዙ ነገር ከስረናል፣ እውነት ነው። ነገር ግን ከዛ አልፎ በትግርኛ ይቀደስ ሰው ካልሰማ፣ በጉራገኛ ይቀደስ ይሰበክ፣ በደቡብ ቋንቋ በተለይ ይሰበክ። ቤተ ክርስቲያን የቋንቋ ችግር የለባትም። 72 ቋንቋ የገለጠ ክርስቶስ ነው። ችግር የለም። ነገር ግን ቋንቋን ሽፋን አድርጎ በቋንቋ ሽፋን አንዲት ቤተ ክርስቲያን ለመገንጠል በቋንቋቸው ምክንያት አብረው በአንድ መቅደስ ሲያስቀድሱ የነበሩ ምዕመናንን መለያየት፣ መቅደሳችሁ ለየቅል ነው ማለት፣ እገሌ ቄስ እጅ አትሳለሙ፣ ደብረ ሊባኖስ እገሌ ካላስተዳደረው አመፅ አስነሱ ብሎ ካህኑ እንዲሰደድ ማድረግ፣ ክህነትን ሰማያዊ ሀብትን በምድራዊ የፖለቲካ ዘይቤ ለዛ ፍጆታ ማዋል ኃጢአት ነው። አንፈቅድም፣ አይፈቀድም። ንቃ የተዋህዶ ልጅ፣ እባቡ መጥቶ አመለካከትህን እንዳይመታ በለሰለሰ ሰውነት በሚያቆላምጥ ንግግር ከአምላክህ ከእግዚአብሔር እንዳይለይህ ጥንቃቄ አድርግ። እባብ መጀመሪያ መታ በእንዲህ አይነት ይመጣል። ልብ በሉ፣ እባብ እኮ ቀና አይልም፣ ጎንበስ ብሎ ተሽሎክልኮ ይነድፍና የቆመውን ጥሎ ከራሱ ጋር እኩል ያደርጋል። በራሱ ውድቀት ውስጥ የሌላውን ውድቀት ያያል።
ቤተክርስቲያን ተጥለው ሊጥሏት፣ ተንቀው ሊያስንቋት፣ ክብሯን ዝቅ እያስደረጉ ያሉ ወገኖቼ፣ እቺ ቤተክርስቲያን እኛ አንመጥናትም። እሷ ከኛ መጠን በላይ ናት። ኦርቶዶክስ ከኛ መጠን በላይ ናት። ትናንት ደሴ ስናገር ነበር። ስሟ ትልቅ ነው። ትልቅ የሆነች ቤተክርስቲያንን አንሰን አናሳንሳት፣ አናስደፍራት። ዶጋሊ ላይ ራስ አሉላ 500 ጣሊያን አለኝ የሚላቸውን ወታደሮች ገደሉ። ተናደደና እዛ ኤርትራ ውስጥ ሲኖር ውሻ አለችው። ውሻውን ሲያሳድግ ውሻዋን ደግሞ ያ ኤርትራዊ ተናዶ መታት መሰል። አንድ ቀን ሞተች። ልትነክስ ስትል ሰው ሊከለክል ብሎ ነው፣ ብቻ በተንኮል አይደለም። ሞተች። ከዛ መጣና ለምን ሞተች ያለው ጣሊያናዊ። ሞተች። በምን ሞተች አላውቅም። ምን ገደላት? እንጃ። ንገረኝ፣ ለምን ሞተች? ምክንያቱም ሲለው አይ ምናልባት ስሟን ማን ብለዋት ነበረ? ውሻዋን ጣሊያኑ አሉላ ብሏት ነበር። ጌቶች እንግዲህ የሞተችው የሰየሙላት ስም ከብዶ ገሏት ይሆናል። ቤተ ክርስቲያን ስሟ ክብሯ ትልቅ ነው። የተሸከምናት ግን ክብሯን እንዳናሳንሰው፣ እንዳናዋርደው። እባብ በእንደዛ አይነት መንገድ መጣች፣ ተንኮሏን ዘራች፣ ቃሉን ይዛ መጨረሻው ምን ሆነ? በበላችሁ ቀን አምላክ ትሆናላችሁ ስትል ሄዳ ሰምታ በላች። ያን አምላክነት አገኘች? አላገኘችም። ሰይጣን ይኸው የሚገርማችሁ ነገር ያለልንን ነገር ሰይጣን ይህን ታገኛለች አናገኘውም። ከገነት አዳም ያናስወጣ ገነት ግን የሰይጣን አልሆነችም። ዲያብሎስ ከዚች ቤተክርስቲያን ያስወጣል፣ ከተዋህዶ ርስት ይለይሃል። ከሄድክ በኋላ ግን ይቺን ቤተክርስቲያን እኮ የራሱ አያደርጋትም። ይሄንን ባዶ ማድረግ ነው። እዛ ስትገባ ደግሞ በጫማ ጥፊና በመናፍስት መጫወቻነት ሕይወት ኪሳራ ላይ እንድትወድቅ ማድረግ ነው። ከዚህ የወጡ ሰዎች አፍረው እኮ ነው እንጂ ወደዚህ መምጣት ይፈልጋሉ። ኦርቶዶክስ እኮ እውነተኛ እንደሆነች አሁን ሁሉም እየተረዳ ነው። ብዙ ፓስተሮች እኮ እየተመለሱ እኮ ነው። ዘማሪዎቻቸው እየመጡ እኮ ነው። ተአምር እኮ እያየን እኮ ነው። እንደ ድንግል ነው የምላችሁ፣ እውነቱን እኮ ያውቁታል። እንዴት ነው አንተ ገዳማውያን አባቶች ሰዓታት አድርሰው ማህሌት ቆመው ኪዳን አድርሰው ቅዳሴ ቀድሰው ታቦት አክብረው ወንጌል አስተምረው ዝክር ዘክረው የጣላ አስታርቀው በየሆስፒታሉ በሽተኛ ሄደው ጸልየው ጸበል ረጭተው አጋብተው መክረው ንስሐ ሰጥተው በቅድስና ሕይወት ተመላልሰው ሙሉ ነገራቸውን የሰጡን ዕጣን ዕጣን የሚሸቱትን ጥለህ ሂደህ እዛ ቦታ ላይ ማንም ዱርዬ በጫማ ጥፊ በቴስታ በካራቴ እያለ ሲለበልብህ እንዴት ነው አንተ እንትን የምትለው? ፈልገኸው ነው በእውነት እውነት እንደው እንደዛ ነው ኢየሱስ እንደው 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 ማርያምን በቃ በርህን ዝጋ፣ አትምጣብኝ በለው። ሌላ መስመር አትስጥ። ባህታዊ መፍቀሬ ደሴ እንኳን ክርስቲያኑ ሙስሊሙ የሚወዳቸው ታላቅ አባት ናቸው። ይገርማቸዋል። ደሴ ገብርኤል ሲሰሩ አንድ ቀን ቆመው ገበያ መሃል ሲለምኑ ሲለምኑ አንድ ሁለት ብር አንድ ሁለት ሲል አንድ እንደው ከሙስሊሞችም ጥሩ ደጎች አሉ። በእውነት ይሄ አሁን አክራሪው ጽንፈኛውን ተው። ቤተክርስቲያን ሲሰራ እንጨት ድንጋይ ያቀበሉ መልካሞች ይራቃሉ። መልካሞች አሉ። ይመጣና አባቴ ፀሐይ ላይ አይቁሙ፣ እሶ እኮ እስላም ክርስቲያን ሳይሉ ለሁሉ እየመገቡ ሁላችን እያስታረቁ ደሴ ላይ ያኖሩ ነው ብሎ 1 ሚሊዮን ጻፍ አድርጎ በቼክ ሰጣቸው። ሳይዋት አሃ አሉና የደሴ ሕዝብ ና ሁለት ሁለት ብርህን ውሰድ ውሰድ ብለው ብር መለሱ ይባላል። እኒህ አባት በጣም ሃይማኖተኞች ናቸው። ሁሉም ያከብራቸዋል። አንድ ቀን ፓስተር ማን የሚባል ሊፍት ላሳፍሮ ብሎ ገቢና ያስቀምጣቸዋል። ገቢና ሆነው ሲሄዱ አባታችን ናቸው። ራሱ ፓስተሩ ነው። አባታችን ማርያም ታማልዳለች እንዴ አለ። የፓስተሩን ስም ጠርተው ታዲያ የበሪሁን እናት ናት የምታማልደው አሉት። ሄደና ሄደ ሄደና አባታችን እኔ እኮ ነኝ አላቸው። አንተ ነው? አዎ አንተ አዎ። በል ያገኘኸኝ ቦታ መልሰኝ መልሰኝ፣ ያንተን ውለታ አልፈልግም አልፈልግም። እየሄደ መስማት አልፈለጉም እሳቸው። ቦታ ላይ አውርደኝ አሉት እና ጆሮን መዝጋት በቃ በቃ ብሎ ጆሮን ዝጋ፣ አትስጥ፣ ጆሮህን አትነጋገር። ዋናተኛ ወደ ባህር ገብቶ የሰመጠን የማውጣት አቅም ከሌለው ራሱን ስለሚሰጥ መግባት የለበትም። ጠቅሰህ ተከራክረህ ድል ማድረግ ከቻልክ ሞክር፣ ካልሆነ ግን በር አትስጥ። ላይመለስ መቼም ዘንድሮ መናፍቅ እና ፍሬን የበጠሰ መኪና አንድ ነው፣ አይሰማህም። ካልተጋጨ አይቆምም፣ አይቆምም፣ አይቆምም። ለምን ያንተን ይሰማል እንጂ የራሱን ይናገራል እንጂ በፍጹም ያንተን አይሰማም። ሰው እንዴት ምላስ ብቻ ጆሮ የለው? ኧረ መድኃኔዓለም እና አይሰማም። ስለዚህ ምንድን ነው እባብ ጆሮ ሰጥታ ጉድ ሆነች። አንተም አመለካከትህን መጥቶ ተለሳልሶ መርዙን ነድፎህ ለአንበሳ የምትጠነቀቀውን ያህል ለእባብ አትጠነቀቅም። የማናስባቸው ጥቃቅን ነገሮች መጥተው ከተዋህዶ በረት እንዳያወጡን ጥንቃቄ እናድርግ። እባብ ከእግዚአብሔር ሰውን ለየችና መጨረሻ ላይ ትርፉ ጸጸት፣ ትርፉ ባርነት፣ ትርፉ እሳት ሆነ። በሕይወታችሁ ውስጥ አንድ መማር ያለባችሁ ነገር ስንጠቀልለው ሶስት ነገር ተማሩ። አራት ወይ አምስት ሊሆን ይችላል። አንደኛ እባብ ብቻውን አይደለም። ከጀርባው ማን አለ? ሰይጣን አለ። ብዙ ጊዜ ክፉ ሰዎች ወደ እናንተ ሲመጡ ብቻቸውን አይደለም። ቤተ ክርስቲያን ሲያቃጥሉ፣ ካህን ሲገሉ፣ ወይ ክርስቲያኖች ናችሁ ብለው እናንተ ላይ ግፍ ሲያደርጉ ብቻቸውን አይደለም። ፈረሱን አትዩ፣ ፈረሱ ላይ ሆኖ የሚዋጋችሁን እዩ። ዲያብሎስ ይቺን የክርስቶስ ቤተ ክርስቲያን እቴጌዋን ሙሽራዋን እየተዋጋት ነው። ስለዚህ ፈተና ሲመጣ ወደ እናንተ፣ መከራ ሲመጣ በቤተ ክርስቲያን ሰዎች ወንድሞቻችሁ ብቻ ነው። ከአክራሪው ጀርባ ዲያብሎስ አለ። ትጥፋ፣ ትቃጠል፣ ትውደም፣ ቦታዋ ይነጠቅ፣ ክብሯ ይወሰድ ከሚል ጀርባ ማን አለ? ዲያብሎስ አለ። ከጀርባ ይዞ የመጣውን የሰይጣን አጀንዳ አስቡ። ከእባብ ጀርባ ተለሳልሶ ጌታን ተቀበል ሲል፣ ተለሳልሶ መጽሐፍ ቅዱስ እናንብብ ሲል፣ ተለሳልሶ ይሄንን መዝሙር አዳምጥ ሲል ከመዝሙሩ ጀርባ ምን አለ? ከመጽሐፉ ጀርባ ምን አለ? ከተጋበዝኩት ኮንፈረንስ ጀርባ ምን አለ? ቤታቸው ከጠራሁት ዝግጅት ጀርባ ምን አለ? እኔን ለቅሶ ሊደርሱ ሲመጡ፣ እኔን ሆስፒታል ሲጠይቁኝ ከጀርባው ምን ኖሮ ነው? እኔን ወዴት ሊወስዱኝ ነው? በል አንድ። ሁለተኛ እባብና ሰይጣን አንድ ሆነው ወዳጅነት የመሰረቱት ለምንድን ነው የመሰረቱት? በአዳምን ከገነት ለማስወጣት። የዋህ ሰዎች አሉ፣ ምስኪን ሰዎች አሉ። የሰይጣን መጠቀሚያ የሆኑ ክፋትን ተንኮልን ጠልተው አይደለም፣ ግን ስለማይችሉበት ነው። የሚችል ሰይጣን ሲመጣ ግን እባብ ምን ሆነች? እሺ ብላ ማደሪያ ሆነች። ዛሬም ቤተ ክርስቲያንን ለመጉዳት፣ ተዋህዶን ለማጥፋት፣ ይቺን ቤተ ክርስቲያን ታሪክ አድርገው በነበር ለማስቀረት አጀንዳ የያዙ ኃይላት አሉ። ያን አጀንዳ ደግሞ የሚያስተናግዱላቸው ሰዎች አሉ። ልንገርህ፣ ስልጣን ላይ ሆነ ሚኒስቴር ቢሮ ገብተህ፣ ጦር ኃይሎች ቢሮ ገብተህ፣ ንግድ ቢሮ ገብተህ፣ አየር ኃይል ቦታ ገብተህ ተዋህዶን ሊያጠፋ ቤተ ክርስቲያንን ሊያጠፋ ለመጣ ኃይል መጠቀሚያ እንዳትሆን። በፍጹም በሃይማኖቴ አልደራደርም፣ ስራዬን ለቅቄ እወጣለሁ እንጂ በል። አንድ ጋዜጠኛ ታምራት ነገራ ይናገረዋል።
ከጀርባ ያለችውን ስዕለ ማርያም ስትገለጥ አሉ አንድ ቴሌቪዥን ጣቢያ ስሙን አልናገርም። እሷን ከጀርባ አንሳ አሉት። አላነሳም፣ ስራዬን ለቃለሁ አለ። ለቀቀ። ልብ በሉ። አንድ አርቲስት አለች እህታችን፣ ማህተብ ካሰርሽ እዚህ ቴሌቪዥን ጣቢያ አሰሪ ማለት ስራችሁ ይቅር ማህተብ አይበጠስም ብላ ወጣች። ማህተብ አልባ ዜና አንባቢ፣ ማህተብ አልባ ጀነራል፣ ማህተብ አልባ ነጋዴ፣ ዝነኛ አንፈልግም። እኛ የምንፈልገው እንደ መሰረት ደፋር ሮጦ ሮጦ ማን አንደኛ ወጣ ብሎ ዓለም በሙሉ በቴሌቪዥን መስኮት ሲያፈጥ አንደኛዋ ድንግል ማርያም የምትል፣ የኔ አንደኛ ኪዳነ ምሕረት ከነ ልጇ የምትል እንደዛ ነው ወዳጄ። ዩኒቨርሲቲ ውስጥ ማህተም ማሰር ክልክል ነው፣ ነጠላ ትምህርተ መስቀል ማድረግ ክልክል ነው ሲባል እሺ ብለህ ያለ ማስተናገድ እጅ አስትስጥ። እንደዛ ካረክ ከተዋህዶ ገዳዮች ጋር ተስማምተህ ዓላማ እያስፈጸምክ ነው። እምቢ በል ለማህተብህ፣ አትደራደር። በተለያየ ኃላፊነት ሆነ ሰንበት የሥራ ቀን ይሁን ያሉ ባንኮች አሉ አሉ። በዓላቶቻችንን እንደ ስቅለት፣ እንደ ስግደት፣ ሌሎችም አበይት በዓላት ካልገባችሁ ብለው የሚያስጨንቁ አሉ አሉ። ያንን አሜን ብለህ አትፈርም። ሰንበት እንደተከበረ ይቀጥል። ፍልሰታ እንደተከበረች ትቀጥል። ቅዱስ ዮሐንስ እንደተከበረ ይቀጥል። የጥምቀት በዓል እንደተከበረ ይቀጥል። እያረሳሳ አሻራዋን ማጥፋት ነው። ሆሳዕና፣ ደብረ ዘይት፣ ደብረ ኤልያስ፣ ደብረ ማርቆስ፣ የቀራንዮ፣ ልደታ ክፍለ ከተማዎች ስማቸው እኮ እንዲቀየር እየተፈለገ ነው። ኦርቶዶክሳዊ አሻራን ለማጥፋት እምቢ በል። የትም ቦታ ላይ ሆነ የቤተ ክርስቲያንን ክብር አሳልፈህ አትስጥ። የንጉሥ ተክለ ሃይማኖት ልጅ ምን አለች? በደርቡሾች ያልተባረከ እህል ብይ እንዳትጸልይ አሏት። ያልተባረከ እህል ከምበላ ብላ ተርባ ሞታለች። በምንም ሁኔታ ዮናስ በዓሣ ነባሪ ሆድ 3 ቀን 3 ሌሊት ጸልዮአል። በማይመች ቦታ ላይ፣ አይ የማይመች ነህ፣ ተውጠሃል፣ ባህር ውስጥ ነህ፣ እግዚአብሔርም አይጠይቅህ ተው ብሎ ለራሱ መንገር አልፈለገም። ጸልዮአል። አንድ እግሩ ጉበቱ ላይ ይሁን አንድ እግሩ ጨጓራ ላይ እግዚአብሔር ነው የሚያውቀው። ጸልዮአል። በምንም ሁኔታ ውስጥ በማህተብ አትደራደር። እባብ እንዲህ ናት። ሁለተኛ፣ ሶስተኛ እባብ ትልቁ የእባብ ክፋት የውጊያ አውድ ያደረገችው ከሰይጣን ጋር ተወዳጅታ ገነትን ነው። ገነት ላይ ነው ያ ሁሉ ነገር የተደረገው ክፋት። ዛሬም ተዋህዶን ቤተክርስቲያን ለማለት ትልቁ ውጊያ የተደረገ ያለው በቤቷ ነው፣ በተዋህዶ ቤት ውስጥ ነው። ካህናቶቿን ለሁለት በመክፈል፣ በጥቅማ ጥቅም በመያዝ፣ በማስፈራራት፣ በተለያየ ነገር ዲያብሎስ ቤተክርስቲያኒቷ ውስጥ ሆኖ ቤተክርስቲያን እንዲያጠፉ የሚያደርጋቸው ሰዎች አሉ። ይሄ ጥንቃቄ ሊደረግበት ያስፈልጋል። ከዛ ይልቅ ግን ሁላችንም ልናቀው ልንገነዘበው የሚገባው ነገር ቢኖር የእባብ ተንኮል ለጊዜው፣ እባብ ለጊዜው። የሚገርመው በሰማይ የነበረ የመላእክት አለቃ የነበረ ሰይጣን ወርዷል ምድር። ከእባብ ጋር ጓደኛ ሆኖ ታች ሲርመሰመስ ስታዩት ያሳፍራል። ለዓላማቸው አሜሪካና እንግሊዝ፣ እንግሊዝና ግብፅ፣ ግብፅና ስፔን፣ የተለያዩ ዓለማት ለዓላማቸው ታች ወርደው ከሶማሌ ጋር ታች ወርደው ሊሰሩ ከአሸባሪው ጋር ከኢትዮጵያን ሊያጠፋ ከሚችል ከሰፈር ከጎበዝ አለቃ ጋር ሀያላን መንግስታት ጭምር ሊሻረኩ በጀት ሊበጅ ይችላሉ። ታች ወርደው እኛን ለማጥፋት ታች ወርደው ኦርቶዶክስን ለማዳከም። እኛ ግን እንወቅ፣ እባብና ሰይጣን ተሻርከው በእግዚአብሔር ላይ ዘመቻ አድርገዋል። ዛሬም በኦርቶዶክስ ላይ ያልተሻረከ የለም። ሊጥሉን ነው፣ ሊያጠፉን ነው። ምዕራባውያን ስንዴ ይሰጡናል፣ የስንዴ ማምረቻ ማሽን አይሰጡም። ምዕራባውያን ሃይማኖታችን እንድንሰፋ ያደርጉ፣ ሌሎች ግን የራሳቸውን አስፋፍተው እኛ እንዲያጠፉ ይበሽታሉ፣ ይሻረካሉ። ሚስዮናውያንን ወደዚህ እየላኩ ከአራተኛ ክፍል በላይ መማር ኃጢአት ነው ብለው ይሰብካሉ በየገጠሩ። የተማሩ ሰዎችም ያስተማሩም ንስሐ ይገባሉ። ልጆቻችንን እስከ አራተኛ በማስተማራችን ብለው። እባብና ሰይጣን ተሻርከው ቤተክርስቲያን ዛሬ ሁሉ ቤተክርስቲያን ላይ ሊዘምት ይችላል። ግን አንድ ነገር እስቲ እንጨርስ። ተንኮለኞች በተንኮላቸው፣ ክፉዎች በክፋታቸው ቢሸርቡ የፈለጉትን ቢያደርጉ ኦርቶዶክስን ሊያጠፏት ይችላሉ? ይችላሉ? አይችሉም። አክዓብና ኤልዛቤል ተስማምተው በሐሰት ሰነድ መንግስትና እግዚአብሔርን ሰድቧል ብለው ተንኮላቸው ከጀርባ እንዳይታወቅ ይሄን ጠንስሰው በሴራ ፖለቲካ ናቡቴን ደሙን አስፈስሰው ርስቱን ወረስን አሉ። ግን ወረሱት? ወራሾችን ማን ወረሳቸው? ደም አፍሳሾችን ማን ደማቸውን አፈሰሰ? አቤት! ተንኮለኞችን ኤልዛቤልን ማን አጠፋት? አክዓብን በአመንዝሮች መሬት ላይ ደሙ እንዲፈስ አደረገ። ውሻ እንዳስላሰው ውሻ አስላሰው። ኤልዛቤልንም ውሻ አስላሳት። ዘር ማንዘሩን ጠረገ። ለምን? እግዚአብሔር ተንኮለኞችን ያጠፋቸዋል። የተዋህዶ ርስት ማንም ሰው ሊወስደው አይችልም። ለምሳሌ መስቀል አደባባይ የኛ ነው። ዛሬም ነገም እስከ መጨረሻው የምመሰክረው። እኛ የሌሎችን ውሰዱ እንዳያመልኩ አላለም። ነገር ግን የኛ የሆነችው እቺ ዕጣኑ ጢስ የጤሰባት ደመራ የተደመረባት በዩኔስኮ በማይታይ ቅርስና የተመዘገበችው የቤተ ክርስቲያን ናት። እሷን እጠሩና አስከብሩልን፣ የእኛን ለእኛ ስጡን፣ የእኛን ነው ለእኛ እየለመን ያለ ነው ያለው። ያም ይምጣና ቤታችሁ ላይ እንደዛ፣ ያም ይምጣና ነገ ደግሞ እስጢፋኖስ ላይ ሌሎች ስላከብሩ ይባላል፣ ካቴድራል ስላሴ ላይ ይባላል። አሁን እንደዛ ነው። ጸጥ ካለን አዎ፣ ሶስት ሆነው ተኝተው ከመሃላቸው ጅቡ አንዱን መጥቶ እግሩን ሲበላው ሌሎቹ ምንድነው ሲሉ አይ ሰላም ነው ተኙ። ጅቡ እኔን ልክ እያስገባኝ ነው እግሬን ተኙ አለ። ዛሬም ተኙ። ከተኛ እንደዛ እያለ ነው የሚመጣው እና ይሄ ነገር ምንም አላልንም። ከዛ ግን የሆነውን አይታችኋል። ግን የጊዜ ጉዳይ ነው። የክርስቶስ መስቀል ተንኮለኞች ቀበሩት በእባብ ተንኮል። መቅበር ብቻ አይደለም፣ ከሶስት ከወንበዴዎቹ ጋር ቀላቀሉት እንዳይለይ። ደግሞ የሚገርም ነው። የጊዜ ጉዳይ ነው። ከጊዜ በኋላ ቀባሪዎች ተቀብረው የተቀበረው መስቀል ግን ወጣ። ለጊዜው ነው። ምንም ነገር ተቀብሮ ይኸው ማርያምን ምንም ነገር ተቀብሮ የሚቀር እመቤቴ ነው። አንድ እንዳትጠራጠር። መንግስቱ ኃይለ ማርያም መጣና 60ዎቹን ጀነራሎች ገሎ ጃንሆይ እሳቸውንም በትራስ አፍኖ ተገደሉና መቼም አገር ያገለገሉ ታላቅ አባት ቢተዋቸውም እኮ ይመታሉ። የ82 ዓመት ግን አፍኖ ገደለ። የሚሞትን ሰው እንደ መግደል ያለ ደግሞ በደል የለም። ገደላቸውና አቡነ ቴዎፍሎስ ሄደው እሺ አጽማቸውን ስጡኝ፣ በካቴድራል ስላሴ ራሳቸው ቆመው ባስቀደሱበትና ባሳነጹት እዛ ላሳርፍ አሉ። ሌላ ወታደር ተራው ታች ሲሞት ጠይቃቸው አለፍታት ለእሳቸው የምጠይቁኝ አይቻልም ብሎ አዋርዶ መለሳቸው። ኋላ ሶስት ጉድጓድ ተቆፈረ። ባታ ተቀብረዋል ተባለ። ባታ ይቀበሩ ይቀበሩ አልተባለ። ቤተሰብ አጽም አግኝቶ አልቀበረም። ከስንት ዓመት በኋላ ኢህአዴግ ሲመጣ ጉድጓዱ ይቆፈር። ሶስት ጉድጓድ የለም። ኋላ ምን አሉ? አንድ በወቅቱ የነበሩ አንድ መሐንዲስ በፀሐይ መውጫ በመንግስቱ ኃይለማርያም ቢሮ ጧት በፀሐይ በሚቆምባት በእሷ ስር ይቆፈራሉ። ቢሮ ስር ሲቆፈር ከቢሮ 4 ሜትር ላይ አጽማቸው ተገኘ። ያ ብቻ አይደለም፣ እርቃናቸውን ነው የቀበሩ። አልተገነዙም፣ አዋርደው ከዛች ውስጥ ወጥተው ነው እንደገና በክብር አጽማቸው ታጅቦ ስላሴ ቤተክርስቲያን አጽማቸው ያረፈ። አያችሁ፣ ሰው አጽማችሁን እንኳን እረፍት አሳጥቶ እየጠቀጠቀ ቢቆምበት ያን ሰው እግዚአብሔር አሰድዶ አጽሙን እንደ አዲስ ዛሬ እንደ ሞተ ትኩስ ሬሳ አክብሮ በዕጣኑ ጢስ በጸሎተ ፍትሐት እንደገና እግዚአብሔር ያሳርፋል። ዛሬ ይህችን ቤተክርስቲያን ቀብራችኋት ላይ ቢሮዋን ብትሰሩ ሁሉንም የእናንተ ነው ብላችሁ ብታሰልፉባት ግድ የለም፣ የጊዜ ጉዳይ ነው። ኦርቶዶክስ ትወጣለች፣ ከፍ ትላለች። ግፍ አትስሩ። ግፍ ለልጆቻችሁ አታቆዩ። ማን በነበረበት ቆየ። ደግሞ ለዘንድሮ ስልጣን በእኔ እድሜ ስንታየው ስንት በእኔ እድሜ ስንወለድ ደርግ በትንሹ አይተናል። ከዛ ኢህአዴግ መጥቶ አይተናል። ከዛም ኢህአዴግ መጥቶ አይተናል። ምን ነው ከዛ አሁን ብልጽግና መጥቶ አይተናል። ከዛ ደግሞ ነገ ምን ይመጣል? ከዛ ደግሞ ነገ ይመጣል። ሁሉም እየመጣ ያልፋል። ሀገር ግን አለች፣ ቤተክርስቲያን ግን አለች። እባካችሁ ከቤተ ክርስቲያን አትጣሉ። ጥይት እንዳይመታቸው ታጅበው ሲሄዱ የነበሩ እዩዋቸው። እንዴ እንዲህ አትዙሩ ይባል ነበር እኮ። ከቡዳ ነው እንዴ የምትጠብቁት ሰው እያሉ እንዲህ ሲያልፉ የቀድሞ መሪዎች ዛሬ የት ነው ያሉት? ስላሴ አንድ ወታደር ነው ያለው ፀሐይ እየሞቀ እስቲ ቁጭ በል ወሬ አውራ ይላችኋል። አይ ንግስና ከንቱ። ለዚህ ነው የምንጣለው። የተጋደልነት የገደለ ስልጣን ከንቱ ነው። አደራ ቤተ ክርስቲያንን ግን አትንኩ። ለልጅ ልጃችሁ መዓት እንዳታቆዩ። አዲስ ነገርም አልጠየቅንም። ጥያቄያችንም ብዙ አይደለም። ሌሎች እጥፉም አይደለም። ተቀብለንም እኮ ያኖርን እኛ ነን። ታዲያ ዛሬ ምን አለ የኛ ይከበር ብንል፣ ነገር ግን ተንኮለኞች ቤተ ክርስቲያን ያጠፋል። ስንናገር ደግሞ ምንድን ነው የሚሉት? ሽፋን ይሰጡታል። መሬቱን ነው የፈለጉት አይደለም? የናቡቴን ግን ሰውና እግዚአብሔርን ሰርቧል ብሎ በፍርድ ቤት በሐሰት አስመሰከሩ። እኔ ስለ መስቀል አደባባይ ስናገር የፖለቲካ አጀንዳ አለ፣ አገር ሊያተራምስ ነው ይሉኛል። ራሱ ነው እንደዚህ ያለው ነው የሚያተራምሰው። እሱ ራሱ ነው። እኔ እያተራመሰ ያለው እሱ ነው። ፍትሐዊ አይደሉም እንዴ! 20 ጊዜ እባብ እኮ እባብ ራሱ እንዲመታ አይፈልግም። ታውቃለች አይደል? ራሱ ሌላ ሰውነቱን ብትበጣጡ ችግር ራሱን ከነካችሁት ወዮ ጉድ ይሞታል። ራሳቸው እንዲነኩ አይፈልግም። ሌላው ግን ይነካል። ዛሬ የምታዩት እኮ ይኸው ልብ በሉ። ጎንደር ላይ ሙስሊሞች ሞቱ። በጣም ነው ማዝነው ወንድሞቼ፣ በእውነት መሞት የለባቸው። ለቤታቸው ያጎላሉ፣ ለሀገር ያጎላሉ። ክርስቲያኖችም ሞተዋል፣ ሰማዕታት ለሀገር ያጎላሉ። ግን እዛ ጋር እንደዛ ሆኗል ብሎ ወራቤ ላይ ሄዶ ዩኒቨርሲቲ ተማሪዎችን መጨፍጨፍ፣ አራስ ልጅ ያለ አለው አንዱ በቀደም የተገደለው እዛ ለሆነው ያን ማድረግ ትክክል አይደለም። እኛ 20 30 ጊዜ ስንገደል ስንኖር ለበጎ ነው፣ ምንም አይደለም ያለ ነበር ነው። አንድ ጊዜ ላይ እነሱ ቢነኩ ሀገር እያዝ ማለት ትክክል አይደለም። እናንተ መሞት እንደማትፈልጉት እኛ መሞት አንፈልግም። ቤተ ክርስቲያን ሲቃጠል ማየት አትፈልጉ፣ እኛ መስጊድ ሲቃጠል ማየት አንፈልግም። አክብሩን፣ እናከብራችኋለን። አይ እናንተ እለቁ፣ ችግር የለም፣ እኛ ደግሞ እንኑር። አይቻልም፣ ማርያምን አይቻልም። ወራቤ ያለው፣ ስልጤ ያለው፣ ጎንደር ያለው ክርስቲያኑ ሙስሊሙ መከበር አንድ ሀገር ላይ ሁላችንም ተከብረን መኖር አለብን። ካለበለዚያ እስከ ምጽአት ነገር ይቆያል። አክራሪዎች እኛ ብቻ እንኑር ሌላው አይኑር የሚባል በእባብ ተንኮል የመጡ እስከ ዛሬ የኖረውን ሕዝብ በሃይማኖት ጦርነት ቀስቅሰው ደም ሊያቃቡ የመጡትን እናወግዛለን። አይ ኦርቶዶክስ ስትጠፋ ነው ህልማችን፣ በቃ በዓላቶቿ፣ ስርዓቷ፣ ቅዳሴው። እስቲ አስቡ አንድ ነገር፣ ይህን ብቻ ልንገራችሁ። ልታነግሱ ስትመጡ እስጢፋኖስ ፈርሶ ጠፍቶ ተቃጥሎ ቅዳሴ የለም ብትባሉ ምን ይሰማችሁ? ግቢ ገብርኤል ስትሄዱ የለም ተቃጥሎ ምን ይሰማችሁ? ያ ህመም ዛሬ ይሰማችሁ። ስልጤ እንደዛ ነው። ወራቤ ተቃጥሎ፣ እናት ልጇን ልታቆርብ ሄዳ ተቃጥሎ፣ ክርስቲያኖች ሊቆርቡ ሄደው የለም፣ ሊያለቅሱ ሊጽናኑ የለም። እንደዛ ነው። ታምረ ማርያም ይሰሙ ሄደው የለም። እንደዛ አስቡት። ህመማቸው ይግባል። በቃ እባቦች፣ ተንኮለኞች በተለያየ መንገድ መጥተው በቃላት፣ በተግባር፣ በድርጊት፣ በግድያ ኦርቶዶክስን ሊያጠፋት ይሞክራል። እኛ ግን ከእባቡ ተንኮል ራሳችን እንጠብቅ። ምናችንን? ራሳችን። በተለይ ወጣቶች እንዳትነሱ ልንጨርስ በማርያም፣ በተለይ ወጣቶች ራሳችን እናክብር። እሺ፣ የምናከብረው ራሳችን ካስከበር ኦርቶዶክስ ትከበራለች። አንጠጣ፣ አንስከር፣ ጫት ይቁም፣ አሺሽ ይቁም፣ ሱስ ይቁም፣ ዘፈን ይቁም። እገሌ ጌታን ከተቀበለ በኋላ ከኦርቶዶክስ ወጥቶ ሱስ አቆመ ሳይሆን መባል ያለበት እገሌ ኦርቶዶክስ ተዋሕዶ ከሆነ በኋላ ሱስ አቆመ ተብሎ መነገር አለበት። እገሌ ኦርቶዶክስ ነው፣ አይጠጣም፣ አይሰክርም፣ አይዋሽም፣ አይሰርቅም መባል አለበት። ቤተ ክርስቲያን ዱርዬነትን፣ ኃጢአትን፣ ዘፈንን እንደምትፈቅድ አድርገን ማህተብ አስረን ተዋህዶን አናስደፍራት። እኛ ራሳችን እናስከብር። በቃ መዝሙር ይኸው ወጣት ዘንድሮ ለውጥ ካልጀመር መቼም አንጀምርም። መዝሙር ስማ፣ ቅዳሴ አዳምጥ፣ አባቶች ካህናትህን በ social media የሚሳደበውን አውግዝ። ጠመንጃ ሽጉጥ እያስያዘ ቄሱን ፓትርያርኩን የሚዘልፈውን እረፍ፣ በገንዛ አባቴ ምን አገባህ ብለው በቃ አስከብሩ፣ block አድርጉ፣ social media ምረጡ። አባቶቻችን እናክብር፣ እኛም እንከበር። ቆራጦች ሁኑ፣ ጀግኖች ሁኑ፣ እዛም እዚህም አትሁኑ። እኛ ከእናንተ ጎን ነን። አለቀ። ሶስት ከዛ ውጪ መጨረሻ መጠቅለያ አንድ እንሁን። አሁን አንድ ካልሆን ከባድ ነው። በቃ ተኩላ ማዶ ላይ ሆኖ ትንፋሽ ያሰማል፣ በጎቹን ከፋፍሎ በአራት ቦታ ያጠቃል። እንዳንጠቃ አሁን አንድ ነው። ገጠር ወለጋ፣ ደምቢዶሎ፣ ነጆ፣ መንዲ ያለችው ቤተክርስቲያን አምስት ሰው ያለባትና እስጢፋኖስ 50,000 ያለባት እኩል ናት። እዚህ ያለነው ለነዛ እኩል እንጭ፣ እዛ ላሉት ይሰማል። እዚህ ሲቀደስ እዛም ተቀድሷል። እዛ ሲጠቁ ጥቃቱ የኛ ነው። በቃ ራሳችንን ማስከበር ኃጢአት አይደለም። ሕገ መንግስትም እግዚአብሔር ይፈቅዳል። የሰው አትንኩ። ራሳችሁ ግን ከላይ እስከታች ሁላችን እንደማመጥ፣ አንድ እንሁን፣ አንከፋፈል። ገመናችን ሌላው ነው። አንድነት አሁን ወሳኝ ነው። ምህረት አብ ሊያስከፋችሁ ይችላል። የማትወዱልኝ ነገር ሊኖር ይችላል። ግን ከነ ድካሜም ቢሆን እጠቅማችኋለሁ። ከነ ድካማችሁ ለቤተክርስቲያን ታስፈልጋላችሁ። ሁላችንም ከተባበርን አንድ ከሆን በአሁን ሰዓት እናሸንፋለን። ጎረቤት ክርስቲያን ሲበለጽግ መርካቶ ነጋዴው ሀብታም ሲሆን ደስ ይበል። የእሱ ማደግ የቤተክርስቲያን ማደግ ነው። ካለው አስራት ያወጣል። ገጠር ቤተክርስቲያን ቅዳሴ ስታጎል አያይም። ተያይዘህ እደግ፣ አትመቀኛኝ፣ አትጓተት፣ አንዱን ለአንዱ ሰንሰለት አትሁን። ተባብራችሁ እደጉ፣ ተጋገዙ። ስራ ያላችሁ ባለድርጅቶች ስራ የሌለውን የተዋሕዶ ባለማተብ እርቦት ማተብ ከሚበጥስ ጥራ፣ ቅጠር፣ አስጠጋ ወንድምህን ተርቦ እንዳይሄድ። እባካችሁ እንዲህ እንተባበር፣ እንደጋገፍ። በቃ ይሄን ካረግን እርስ በርስ ከተደጋገፍን በለቅሶም በሐዘንም በቃ ተዋደዱ። ሰው ከፍቶት በእኛ ምክንያት ማተብ እንዳይበጥስ ሀገራችሁን በእውቀት ግቡ። ከፖለቲካ አትሽሹ። የተማራችሁ ሰዎች ግቡ። ሰንበት ቤት 20 ዓመት ምን ታደርጋለህ? ግባ። ከቀበሌ እስከ አገርክን አገልግል። ባለማተብ ከሸሸ፣ እግዚአብሔር የምትፈራው ከሸሸ፣ እግዚአብሔር የሌለው ሲገባ ሀገር ትጠፋለች፣ ቤተክርስቲያን ትጠፋለች፣ ትውልድ ይጠፋል። አንተ ተረከብ፣ ተማር፣ ኢንጂነር፣ ዶክተር፣ ፕሮፌሰር ሁን፣ በራእይ ሂድ፣ ልጆችን አስተምር፣ ወጣት ሰንበት ትምህርት ቤት ገብተህ ሰልጥን። በቃ ንስሐ ግባ። መሐሪ ነው እግዚአብሔር። ነገ ዛሬ አትበል። እንቁረብ፣ ተንበርክከን እንጸልይ። ለመጸለይ የተኛ ሰይፍ ለመምዘዝ ጴጥሮስ ደፍሯል። ለመጸለይ አሁን እንበርታ። ጸሎታችን ኃይል ያደርጋል። ሰይፍ አንመዝም፣ አንገልም፣ ግን ጸሎታችን ኃይል ያደርጋል። እርስ በርስ እንደራጅ። ከላይ እስከታች ያለን ቅርሳችንን እንጠብቅ። ካሁን በኋላ ኦርቶዶክስ ተቃጠለች፣ ቤተክርስቲያን እንዲህ ሆነች የሚል ዜና መስማት አንፈልግም። ያን የምናደርገው ምንድን ነው? ራስን ስናስከብር ነው። ቤተክርስቲያን ከላይ እስከታች ትናንት እዛ የሆነው ነገ ላሊበላ የማይሆንበት ምክንያት የለም። አቅም እየተለካ ነው። ስለዚህ አሁን ወደድንም ጠላንም ራሳችንን ቤተክርስቲያናችን ከላይ እስከታች ወጣት በተለይ ሰንሰለት ፈጥረን ቤተክርስቲያንን መጠበቅ፣ ቅርስህን መጠበቅ፣ አባቶችን መጠበቅ፣ ታሪክህን መጠበቅ፣ ብራና መጽሐፍቱን፣ ከበሮውን፣ ጸናጽሉን፣ ጽላቶቹን፣ የወርቅ መስቀሎቹን እኛ ካልጠበቅ ማን ይጠብቀዋል? እንጠብቅ። ለተጎዱት እንድረስ፣ ጉዞ እናድርግ፣ አለን እንበላቸው። ተሰብስበን አሁን ወደ ተጎዱት 100 መኪና ይዘን ሄደን ጉባኤ አድርገን እንመጣለን። ወደ ሁሉም እንሄዳለን። እነግራችኋለን። በርቱ፣ በቃ በርቱ፣ ጠንክሩ። ወደ ኋላ የለም። በቃ የሚመለከተው የመንግስት አካልም ህግ የበላይነቱን ያረጋግጥ። አሁን እኛ የምንፈልገው ተደባብሶ ማለፍ አይደለም። ድሮ በጅጅጋ በሌላች በበሻ ሲደረግ አልፈናል። ይሄንን ያመጣው ምንድን ነው? ኦርቶዶክስ ነው መስጊድ ካቃጠለ ተይዞ ለፍርድ ይቅረብ፣ የሚገል ካለ ይቅረብ። ከነዛም ግን ተደጋጋሚ ይሄን ሲያደርጉ እገሌ በዚህ በዚህ ዓመተ ምህረት በዚህ ቀን የክርስቲያኖችን ቤት ስላቃጠለ ይህን ያህል ዓመት ተፈረደበት ተቀጣ ተብሎ በዜና መስማት እንፈልጋለን። ለምን? ህግ የበላይ ካለ ያጠፋ ከተቀጣ፣ መልካም የሰራ ከተሾመ መልካም ሆኖ ይቀጥላል። ቤተ ክርስቲያን የሚነኩ የሚዳፈሩትን ግን ህግ በህግ አምላክ ብሎ ያስቆማቸው። እኛም እንጸልይ፣ ራሳችንም ለቤተ ክርስቲያናችን እንነጋገር፣ በር ዘግተን እንምከር። ካሁን በኋላ ለሰማዕትነት እኔ ከወሰንኩ ቆይቻለሁ። በቃ አበቃ ስል እግዚአብሔር እየቀጠለው ነው ያቆመኝ። የሚያጓጓኝም የሚያሳሳኝም ነገር የለም። እምሞተውም እምመሰክረውም እዚቹ አውደ ምሕረት ላይ ነው እስከ መጨረሻ። በቃ ስለዚህ ፍርሃት የለም፣ ወደፊት ነው። ወጣቶች ፌስቡክ ገጻችንን ተከተሉ። እሱን ላይ መልእክቶች ሲኖሩ ኦርቶዶክስ የሆኑትን ተዋህዶ የሚዲያ ማዕከል የሚል አለ። በጣም ጥሩ መልእክት የሚያስተላልፍ እነ መርጌታ ብርሃኑ ተክለያሬድ ያለ፣ የእኛም አለ በእኔ ስም ምህረተአብ አሰፋ የሚል መረጃዎች፣ ጉባኤዎች ሲኖሩ እሱ ላይ like follow አድርጉ። በእነሱ እንገናኝ። የቤተክርስቲያን EOTC ቻናላችን የማንቂያ ደወል ተከታተሉ። እንበርታ፣ እንጠንክር። ድል አለ። በፈተናው አትደናገጡ። መድኃኔዓለም ከኛ ጋራ ነው። እግዚአብሔር ከኛ ጋራ ነው። አይዟችሁ፣ በርቱ። በየቢሮ በየስራው በኑሯችሁ በማተም ምክንያት የምትገፉ መከራ የሚደርስባችሁ ደስ ይበላችሁ፣ ክርስቶስን እየመሰላችሁ ነው። ኢትዮጵያ ሰላም ትሁን። ክፉዎችን ልቦና ይስጣቸው። ጽንፈኛ አክራሪዎች ያለኛ የሚሉትን እግዚአብሔር ልቦና ይስጣቸው። ኢትዮጵያ በሰላም ወጥተን የምንገባባት፣ ሁሉም አምልኮቱን በነጻነት የሚገልጥባት የፍቅር ሀገር ትሁን። የሞት ዜና መስማትን እግዚአብሔር በቃችሁ ይበለን። መገዳደል፣ ጦርነት ከምድረ ኢትዮጵያ ይጥፋ። እግዚአብሔር ሰላምን ለምድራችን ያምጣ።